ተመልካቾቻችን አበስ ገበርኩ ነው እኔ እንዳልክ ነኝ። እንግዲህ እንደዚህ አይነት ምላስ ከየት መጣ ብዙዎች ይጠይቁኛል። እንዴት ነው እየፈጠንክ ማውራት ያልኩ ምናምን ብዙ አይነት ጥያቄ ግል እኔን ህይወት በተመለከተ በርካቶች ብዙ ነገር ይጠይቃሉ። ከዛ በፊት ግን አስተዳደጌን በተመለከተ ጥቂት ነገር እናንተ ደስ የሚል አንድ ታሪክ ላጫውታችሁ ነው፣ ከጠቀማችሁ የሚረዳችሁ ከሆነ። እንግዲህ ወንድ ልጅ ብዙ ጊዜ ከእናቱ ጋር ያለው ግንኙነት የተሻለ ነው በጣም በብዙ ነገር። እና እኔ እንደዚህ ፍጥን ብዬ ማውራት የጀመርኩት በሁለት ምክንያት ነው። አንደኛ እናቴ በጣም ፈጣን ተናጋሪ ነች። እውነቱ ለመናገር በጣም ፈጣን። እንደውም ልጅ እያለሁ ማስታውሰው ምንድን ነው፣ እናቴ ከሰው ጋር ስትጣላ በአማካይ አራት ሰው ጋር ትጣላለች፣ ችግር የለባትም። ለአራቱም መልስ ትሰጣለች። አራቱም እና በጣም ፈጣን ነች እናቴ። ሁለተኛው ደግሞ ቤተክርስቲያን ውስጥ ስላደግኩኝ ቋንቋ ያው ስናነብ ግዕዙን ስንማር ይሄኛው የግዕዙ ልምድ የመጣ ነው። ከዛ በኋላ እናነባለን። ያው ጧት ጧት ኪዳን ሲቆም ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ታምረ ኢየሱስ፣ ታምረ ማርያም ይነበባል፣ እናነባለን፣ እድል ይሰጠናል። ከዛ በኋላ ደግሞ ብዙም አይነት የንባብ እንትኖች አሉ። በተለይ ሰሙነ ሕማማት ላይ ሳምንቱን ሙሉ የሚነበብ የሕማማት መጽሐፍ አለ እና ከንባብ ልምድም የመጣው እዛ ነው። ሶስተኛው ተጽዕኖ ያው የቋንቋ መምህር እንደመሆኔ መጠን ከባህር ዳር ዩኒቨርሲቲ በቋንቋና ስነ ጽሁፍ ነው የተመረቅኩትና ያ የአማርኛ ቋንቋ መምህር መሆኔ እንደዚህ በአማርኛ ላይ እየፈጠንኩ ለማውራት ረድቶኛል። ግን ከምንም በላይ የፈጠንኩ እንዳወራ ያደረገኝ ዳጣ ነው። ዳጣ እና ዳጣ ብሉ በቂጣ። እኔ አጋጣሚ በጣም የሚገርማችሁ ከጠቀማችሁ ነው ይሄንን ታሪክ የምነግራችሁ እና እኔ ከእናቴ ጋር አንድ ክፍል ተምረናል። እናቴ ወደ ሰሜን አካባቢ ነች፣ የዛ አካባቢ ሰው ነች እና አባቴ የአርባ ምንጭ ሰው ነው። እዛ ነው እናቴ እና አባቴ። እናቴ ያው ከዘመዶቿ ጋር መታ አባቴን አገባች። ከዛ በኋላ እንግዲህ ረዥም ጊዜ ትምህርቷን አቋርጣ ነው የመጣችው እናቴ እና ትምህርቷን ያቆመችው ሰባተኛ ክፍል ላይ ነው እና የዛኔ ሚኒስትሪ ስድስተኛ ክፍል ነበር በእነሱ ጊዜ እና ሚኒስትሪ እንዳለፈች ነው ትምህርት ያቆመችው። ሰባተኛ ክፍል ጀመረች። አንድ ክፍል ነው የተማርነው ከእናቴ ጋር። በጣም በሚገርም ሁኔታ እናቴ ሰባተኛ ክፍል መማር ፈለገች። እኔ ሰባተኛ ስደርስ አንድ ክፍል አንድ ወንበር ላይ ነበር የምንቀመጠው። እናቴ መስከረም ይልማ እጅጋየሁ ኃይሌ ምሩ ትባላለች። እኔ ደግሞ እንዳልካቸው ዘነበ ዘካርያስ ዶክሌ በጣም ደስ አይነት combination ኑ ግን ዶክሌና እጅጋየሁ ኃይሌ ምሩ። ግን እግዚአብሔር ይመስገን ኢትዮጵያውያን እንደዚህ ነን። አማንያስ የሚባል አለ አስተማሪ፣ አሁን የት እንዳለ ባውቀው ደስ ይለኛል። በጣም የምወደው መምህር ነው እና ግን ኬሚስትሪ ነው ክፍለ ጊዜው atomic ነው ምናምን እየተማርን ነው። Atomic እኔ ቦምብ መሆኑን ነው አሁን ላይ አተም የሚባሉ ነበሩ ኬሚስትሪ ላይ በጣም ብዙ እና ስለዛ እኔ ሳይንስ ተማሪ አይደለም የ social ተማሪ እና ስለዛ ነገር እየተማርን ነው። እንደውም ካስታውሳችሁ ደብተሮቻችን ላይ አለው አይደለ? እኔ እንደውም አስተማሪው ተመድቤ አንድ የገጠመኝ አንድ ገጠር ትምህርት ቤት በጣም ገጠር ነው የተመደብኩት እና የገጠመኝ ምንድነው፣ አንዴ የቋንቋ መምህር ነኝ እኔ እንዳልኳቸው የአማርኛ መምህር ነኝና ጠመኔ ይዘና ብዬው አንዱ ሄዶ ደወል ደወለ እና ገጠር ነው የተመደብኩት። አማርኛ በጣም የሚያስቸግርበት አካባቢ ነው እና ክፍል ገና እንደገባው ጠመኔ ይዘና ብዬው ሄዶ ደወል ደውሎ ጉድ አድርጎ ነበር እኛና ልክ እንደዛ ዳስተር ወስደን እኔ ልጠርግ ጠረኩኝና ቁመቴ አይደርስም ጨርሰው እንጂ ይለኛል አስተማሪውና ቁመቴ አይደርስም ብዬ ነግሬው መጀመሪያ አልሰማኝም። ከዛ ሁለተኛ ላይ ስላልሰማኝ ጨርሼዋለሁ ያልኩት tone ልክ አልነበረም። አቦ ምናምን ስል እናቴ ከወንበሯ ተነስታ ሰሌዳው ፊት ለፊት መታ የመታችኝን ጥፊ መቼም አልረሳውም። ጆሮዬ ነው ጭው ነው ያለውና እቺን ቅምሻችን ነች። ቅምሻችን ማቆያችን ነች። ማቆያችን ደግሞ ለእሁድ ምሽት ነች። እሁድ ምሽት ደግሞ አርቲስት ቴሌቪዥን ላይ 1 ሰዓት ላይ አበስ ገበርኩ ፕሮግራማችን ወደ እናንተ ይመጣል።